የስልጤ ዞን እስልምና ጉዳዮች ምክር ቤት የ1447ኛ ዓመተ ሂጅራ ምርጫ አፈጻጸምና ምዝገባ ዙሪያ ላይ ለመራጭ መዝጋቢዎችና ለመስጂድ ምርጫ አስፈጻሚ አካላት የግንዛቤ ማስጨበጫ ስልጠና ሰጠ። የስልጤ ዞን እስልምና ጉዳዮች ምክር ቤት የ1447ኛው ዓመተ ሂጅራ ምርጫ አፈጻጸምና ምዝገባ ዙሪያ ላይ ለመራጭ መዝጋቢዎችና ለመስጂድ ምርጫ አስፈጻሚ አካላት የግንዛቤ ማስጨበጫ ስልጠና በምስራቅ አዘርነት በርበሬ ወረዳ ሰጥተዋል። የስልጤ ዞን የእስልምና ጉዳዮች ምክር ቤት የምርጫ ቦርድ አስፈጻሚ አቶ ነጃ ሰልማን የተዘጋጀውን የምርጫ አፈጻጸምና አመራረጥ ሂደት ሰነድን ለመራጭ መዝጋቢዎችና ለመስጂድ ምርጫ አስፈጻሚ አካላት በዝርዝር ስልጠና ሰጥተዋል። የምርጫው ዋና ዓላማውም ሸሪዓዊ አካሄድን ተከትሎ በመሄድ ጽኑ የሆነ የመጅሊስ ተቋም ለመገንባት እንደሆነም ተገልጿል። በስልጠናውም የመክፈቻ ንግግር ያደረጉት የምስራቅ አዘርነት በርበሬ ወረዳ ዋና አስተዳዳሪ አቶ ከይረዲን ሀቢብ እንዳሉት የዞኑ እስልምና ምክር ቤት በርካታ አበረታች ስራዎችን እንደሰራ ገልጸው መንግስት በመጅሊስ ጉዳይ ላይ ምንም አይነት ጣልቃ እንደማይገባና መጅሊሱ በሃይማኖትን መነሻ አድርጎ የሚመራ ነው ብለዋል። መጅሊሱ አግባብ ባለው መንገድ ምርጫ እንደሚያካሂድና በመጅሊሱ ጉዳይ ላይ ማንኛውም ሰው ወጥቶ መምራት እንደማይችል ገልጸው የራሱ የሆነ መመሪያና ሕግ አለውም ብለዋል። መጅሊሱ ሸሪያዊ አካሄድን በተገቢው የሚመራና የወረዳውን ሰላም በማስጠበቅ ምርጫው በተገቢው መካሄድ እንዳለበት ዋና አስተዳዳሪው አቶ ከይረዲን ሀቢብ ተናግረዋል። የስልጤ ዞን እስልምና ምክር ቤት ዋና ሰብሳቢ ሼህ አብዱራሂም አህመድ እንዳሉት በቀደምት የመንግስታት ስርዓቶች ጊዜ በሙስሊሞች ከባድ የሆነ በደል ሲፈጸምባቸው እንደቆዩና መብታቸውን ተነፍገው እንደቆዩ በመግለጽ አሁን ላይ ያለው መንግስት ሙስሊሞች በተገቢው መብታቸው እንዲያገኙ አድርጓልም ብለዋል። ያለ መጅሊስ አካሄድ አንድም ነገር እንደማይፈጸም ገልጸው በአካሄዶች መካከል ትንሽም አለመግባባት ወይም ኺላፍ ካለ በቁርአንና በሐዲስ በመፈረጅ ወይም በመዳኘት ወደ አንድ በመምጣት ጠንካራ የሆነ መጅሊስ ገንብቶ ህዝበ ሙስሊሙን አንድ ማድረግ ያስፈልጋል ሲሉ የዞኑ እስልምና ምክር ቤት ዋና ሰብሳቢ ሼህ አብዱራሂም አህመድ ተናግረዋል። የዞኑ እስልምና ጉዳዮች ምክር ቤት የምርጫ ቦርድ አስፈጻሚ አቶ ነጃ ሰልማን በሰጡት ስልጠና እንደገለጹት የምርጫው አተገባበር መርሆች አካታችና ህዝባዊ ተሳትፎ፣ ከወገንተኝነት የጸዳ ምርጫ፣ ነፃና ፍትሐዊ፣ ሁሉን አቀፍና መስጂድን ማዕከል ያደረገ መሆኑንም ተናግረዋል። በዑለሞች ምክር ቤት አራት ሰዎችና ከምርጫ ከመጡ አምስት አካላት በድምሩ 9 የሚሆኑ አካላት የሚመረጡ እንደሆነ ዋና ዋናና ምክትል ሰብሳቢዎች እንደሚሆኑ ተናግረዋል። የስልጤ ዞን እስልምና ጉዳዮች ምክር ቤት ምርጫ ቦርድ ምክትል ሰብሳቢ አቶ ሸምሴ ባሙድ እንዳሉት የምርጫ አስፈጻሚ አካላት በተገቢው ስልጠናውን ወስደው ምርጫው በሰላማዊ መንገድ እንዲካሄድ ማድረግ አለባቸውም ብለዋል። ጠንካራ መጅሊስ ለመገንባት ምርጫው በፍትሐዊ መንገድ እንዲካሄድ አስፈጻሚ አካላት ሚናቸውን በተገቢው መወጣት እንዳለባቸውም ገልጸዋል። በመጨረሻም የምርጫ ቦርድ አስፈጻሚ አካላት ምርጫው በአግባቡ እንዲካሄድና እንዲጠናቀቅ ቃለ መሃላ ገብተዋል።